የእህታችን የተደበቀው ሀቋ ይውጣላት። አንዳንዴ ልቦናችን እያወቀው ግን ማስረጃ ማቅረብ የማንችልበት ሁኔታ ላይ አለ። እኔ 100% ረዋንን አምኛታለሁ። ስሜቴ አይሳሳትም። ብዙ ጊዜ ልቤ ያመንኩት ነገር አንደኛ ቪዲዮን የተቀረጸችውን በአይኔ አይቻለሁ። እቤቴ መታ አቡዳቢ ያለው የ office ወንበርና desk ልሰጣት፣ እኔ ወደ ካታር move ላደርግ የ office ኤን የምጠቀምበትን ከነ desk ኡ ልሰጣት ልትወስድ መታ በአካል ተገናኝተን እኔ ስልኬ ላይ እኔ ላይ እንዳትልኪልኝ ብያታለሁ። በልጆች ብዬ እኔን እንኳን ስልኬ ቢሰረቅ ይህ ነገር ሊወጣ ይችላል፣ ለማንም ሰው ይህንን ቪዲዮ እንዳትልኪ ብዬ አስጠንቅቂያት በአካል ነው ያሳየችኝ። ለእኔ እንኳን እንዳትልክልኝ ነግሬያት ስልኳ ላይ ነው በአይኔ ያየሁትኝ የተቀረጸችውን ቪዲዮ። አንዳንድ ሰዎች live ኣቸውን እየከፈቱ ፍትህ እንዳታገኝ ብለው ራቁት ቪዲዮ አልተቀረጸችም፣ ብር ነው የተበላችሁ፣ እሱ ደግሞ መንግስት እንዲከፍሉ ብቻ ነው የሚያስገድዳቸው። በየወሩ 2000 ተፈርዶባቸዋል። ለ2 ዓመታት ያህል በየወሩ 2000 2000 ድርሃም ይከፍሏታል እንጂ አልተቀረጸችም ብለው ለሌባ ሊሸፋፍኑ ተቀርጻለች። በአይኔ አይቻለሁ። እስከ መጨረሻው አንገቴን እሰጣለሁ። በረዋን ጉዳይ በአይኔ አይቻለሁ። ራቁቷን ሽንት ቤት ቪዲዮ ቀርጸዋታል። አልተቀረጸችም የምትሉ ሰዎች አውቃችሁ እሷን እልህ አጋብታችሁ ቪዲዮን እንድትልክላችሁ ፈልጋችሁ ነው። አትልክላችሁ። አንደኛ። ሁለተኛ እሷ ታውቃለች ማን case ዋን እንዳበላሸባት፣ ግን ማስረጃ ማቅረብ አትችልም። ይሄን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ታሜ ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
صح፣ ለሐቅ ነው።
እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ። እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ጠበቃ የለም። አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን
መጀመሪያ ክሱን እየተከታተልክልኝ ኦንላይን ላይ ጠበቃ እንያዝ ስልክ አይ አያስፈልግሽም ጠበቃ አንቺ እኮ ሙሉ መረጃ አለሽ ብለኸኛል። ያው አንተም ስላለ ስለምትከታተልልኝ አምኜሃለሁ። Already በአንተ ያልቅልኛል ብዬ ሙሉ እምነት እንትን ብዬሃለሁ። እየገባህ በየጊዜው ታይልኛለህ። UAE pass እንትን ምንድነው ቁጥር ሲመጣልኝ confirm እያልኩልህ እየገባህ ሙሉ መረጃውን ታያለህ። ዛሬ ምን አደረጉ፣ ምን ተባለ፣ everything እየተከታተልክልኝ ነበረ። እሱን አልክድም፣ አመሰግናለሁ። ግን ከእስር ቤት ወር ከ10 ቀን ታስራ ስትወጣ ከእስር ቤት ሞል ድረስ መታ ያረገችውን አድርጋ ነው የሄደችው እና እንዴ ከእስር ቤት እኮ ተፈታች እኮ ብዬ እያለቀስኩ ስደውልልህ አዎ አውቃለሁ። እንዴ እንዴት ለእኔ አልነገርከኝም? እሺ እንደወጣች ብዬ ስልህ አይ ወጣች ማለት እኮ ፋይሉ ተዘጋ ማለት አይደለም አልከኝ። አንድ ሁለተኛ ደግሞ ባሏም ደግሞ አብሮ ነው የተያዙት አይደል? ታውቃለህ፣ ባሏም ተይዟል። ሌላ case፣ በእሷ case ባሏም ተይዞ ነው ታስሮ ነበረ። ከዛሬ ነገር ባሏም እኮ ተፈታ ስለው አዎ ምን ችግር አለው? 5,000 ብር ቼክ አጭበርብሮ ነበር፣ እሱን ከፍሎ ነው የወጣው። እሷም በዋስ እንደወጣች ነገርከኝ፣ ባሏም እንደዚህ። ይሄንን እንዴት ልታቅ ቻልክ? አንድ ሁለተኛ ደግሞ እኔ ሳላቅ የኔ ውክልና ሳይኖር እኔ ሳላቅ እንዴት ከእስር ቤት ልትወጣ ቻለች? አንድ ሁለተኛ ደግሞ እንዴት ፍርዱን እኔ ያለኝ ፍርድ አለ፣ መንግስት የፈረደልኝ ፍርድ አለ። ያንን ፍርድ እንዴት እሷ ገልብጣ ሌላ ፍርድ ልትይዝ ቻለች? በምን ምክንያት? እንዴት? ማን ነው ከጀርባ ያለው? ማን ነው የረዳት? እሺ ማን ነው ማለት ያንን ፍርድ ወረቀት ለነሳራ አልሀበሻ ያሳየችው እኔ ሳላቅ እንዴት ሊሆን ቻለ? በቃ ማለት እንዴት ሊሆን ቻለ? እኔ ጋር ፍርዱ ሌላ ነው፣ መንግስት የፈረደልኝ እሷ እያሳየች ያለችው ሌላ ነው። እሺ እኔ ወዴት ልሄድ? ማንን ልመን ታዲያ? አንተን አምኜ ካለው ሰጥቼሃለሁ ሁሉ ነገር፣ ኢሜይሌን ሁሉን ታውቃለህ።
እሺ no ብቻ አልነበርኩም እህቴ፣ ትዝ የሚልሽ ከሆነ አንቺም የሆነ እሺ የሆነ ጊዜ እንዱም የሆነ ሰው እኔም ስም መጥቀስ አልፈልግም፣ አቡዳቢ ነው እየረዳኝ ያለው ስለ ፍርድ ቤት ነገር ብለሽኛል፣ ስለ ጠበቃ ስለ ምናምን፣ እኔ እሱን አላውቅም ግን
ማንን መቀጠር ያለብኝ
እዚህ ጋር መደባበቅ ምናምን አያስፈልግም። እንትና ማነው ስሙ? ይሄ
ሳላህ ነው ገና
ሳልሕ ነበር።
በቃ እኔ ማለት አላውቅም ለማን እንደምታስተላልፊ። እኔ እንደውም ለማንም እንዳትልኪ ብዬሽ ነበረ። صح ولا لا? እያስጠነቀቁሽ ማንም አትመኒ።
የለበትም፣ እጁ የለበትም።
طيب ለማንኛውም እሺ፣ አሁን አንቺ ማለት ይኸውልሽ ስለ እስር ቤት
አማከረችው እንጂ ኢሜይሏንና
አማከርኩት እንጂ ስለ ኢሜይሌ አንድ ማለት ጊዜ ገባ።
ይኸውልሽ
የመጀመሪያው ጥያቄ ጠበቃ አያስፈልግሽም ለምን አልካት?
ለምንድን ነው ያልኳት? Already ፍርዱ ወጣላት ሐቢባ፣ ፍርዱ አሁን እልክልሻለሁ። የተፈረደላት already ማለት 50 ሺህ ድርሃም ነው፣ ግን 47 ሺህ ድርሃም ነው የተፈረደላት። ፍርዱ እሷ ጋር አለ፣ እኔ ጋር ከፈለግሽ እልክልሻለሁ። ስለዚህ የምን ጠበቃ ነው የሚያስፈልገው? ጠበቃ መቼ ነው የሚያስፈልጋት? በሁለተኛ ጉዳይ ከ2 ወር በኋላ የእህቲ ራቆቷን ፊት ቪዲዮ ሲልክላት ወንድሟን፣ ከዛ ማስፈራሪያ ጽሁፍ ላክላት በአማርኛ እያስፈራራት እንደዚህ እንደዚህ ሲላት፣ በዚህ ጉዳይ ምናልባት አው እዚህ ጋር ጠበቃ ሊያስፈልግሽ ይችላል እንጂ የመጀመሪያ ጉዳይ ስለ 50 ሺህ ድርሃሙ አያስፈልግሽም። ለምን? Already ተፈረደልሽ ነው።
አሁን እኮ ያ የተፈረደው
አሁንም ከጎኗም ነኝ። እኔ ማለት የተደረገችው ነገር በእህቴ ነው የተደረገው።
ያ ፍርድ
ስለ ጠበቃ አያስፈልግም ጥያቄ መልስ ሰጥቷል። ሁለተኛው ጥያቄ ደግሞ በሌባዋ በዋስ መውጣት አንተ ምንም ከሌለበት አልነገርካትም አስቀድመህ ደውላ
ወላሂ አላቅም። ወላሂ ልንገርሽ ሐቢባ፣ وراس أمي وراس أمي እህት ራቢያ እሷ ደውላ ታሚ ወጣች አለችኝ። ገባች ወጣች እስር ቤት፣ أقسم بعزة الله وجلال الله እህት ራቢያ ትደውልልኛ፣ ታሚ ወጡ እኮ፣ ታሚ ታሰረች ከነ ባለቤቷ፣ ግን ባለቤቷ የሌላ ጉዳይ ነበረ። أقسم بعزة الله وجلال الله እኔ ምንም የሚያስዋሸኝ ነገር የለም። ወላሂ ثم ወላሂ እኔ ምንም የማውቀው ነገር የለም። እኔ ፖሊስ ጣቢያ ምናልባት አራት ጊዜ ከእህቴ ጋር ሄድኩኝ case ኡን እንዲከፈትላት። ለምን ብቲ ሁሌም ስትሄድ የሚሰማት የለም፣ የሚከፍትላት የለም። እኔ በደንብ እንዳስረዳችሁ እሷም እያየች በሌሊትም ስንቲ ሄድን፣ ጠዋትም በ8 ሰዓት ጊዜ ማለት ስንቲ ሄድን። ስልኳን ለመውሰድ ራሱ ማለት ሊመረመር ብሎ ስንቲ እዛ ስንት ሰዓት ቆይን? ምናልባት more than 6 ሰዓት ማለት ነው። ከዛ ሰውየው አይመጣም ብሎ ነገኑ እየተባለን ነበረ። እህቴ እኔ ማለት حسبي الله በጣም ትልቅ ናት። አንቺ ምናልባት በጥርጣሬ ብቻ ታሚ እንደዚህ አደረገኝ ከሆነ ከ رب العالمين ሒሳቡ ትልቅ ነው። እኔ ማለት ሰው እንዲፈርድልኝ ወይም ታምራት ጥሩ ሰው እንዲልኝ አልፈልግም። ወላሂ እኔ ሰለቸኝ ሰለቸኝ፣ أقسم بالله በገባሁት ቦታ ማለት ጥሩ ነገር እያደረግኩኝ በሌላ እኔ አማርኛ ማስረዳትን ስለማልችል ብዙ ሰው ማለት እኔ ይወቅሰኛል። እኔ أقسم بعزة الله وجلال الله እያልኩኝ የአንቺን ጉዳይ እስከ ዘላለም እኔ ከጎንሽም ነኝ። ለምን አንቺ ተበደልሽ ማለት እኔ ቪዲዮ ደግሞ እኔ አይቻለሁ እህቴ፣ እኔ አይቻለሁ። እኔ ለእናቴ ለእህቴ የማልፈልገው ነገር ደግሞ ለማንም እኔ አልመኝም። እየሰማሽ?
ከዚህ በኋላ ማንም አያስፈልጋትም። Already
አያስፈልጋትም። እኔ ወላሂ ሐቢባ እስኪ አጠገብሽ ናት ጠይቃት። ማንንም እንዳታምኒ ያልኳት፣ ለማንም እንዳት share እንዳታደርጊ ያልኳት።
ግን አምናት ነበር። ኢሜይሏን፣ password ዷን፣ UAE Pass ዋን everything የሰጠችክ እንደ ወንድም ለሴት እንደምትቆረቆር ስለምታውቅ Protect ታደርገኛለች ብላ ነበር።
ወላሂ አልቃድኩም يا ሐቢባ ወላሂ أقسم بالله እኔ ማለት አልጎዳኋትም يا ሐቢባ ወላሂ። እኔ ይኸውልሽ ኢሜይሏ ሲጀምር ምንም አይጠቅምም። UAE Pass አንድ ጊዜ ብቻ ነው ማለት የከፈተችልኝ። እሱ ምንድን ነው አሁን እሷ ትክፈትልሽ ሁለተኛ ስልኳ ስላለ ማለት ነው። Already voice እና እየተላካክን ማለት ነው። ነገ ቀጠሮ አለኝ፣ እንዴት እንደምገባ link ኡ ተላክልኝ፣ ግን እንዴት ብዬ ልክፈተው? User ም አልነበራትም። እኔ ነኝ የከፈትኩላት። UAE Pass ክፈቺ፣ ኢሜይልሽን ላክልኝ። ለምን እንድከፍትላት ነው account እንድከፍትላት እንጂ ለሌላ ጉዳይ አይደለም። ሲጀመር በ UAE Pass ማለት የሚዘጋ case የለም። ፍርድ ቤት እኮ ነው።
አዎ፣ አይ case ኡን አዘጋህብኝ አላለችም፣ ግን እነሱ ሲፈቱ አንተ ልጅቷ በዋስ እንድትፈታ
ወላሂ አላቅም። እሷ ናት መጣ የነገረችኝ።
ቆይ፣ ታሜ እየተደማመጠን አሁን ረዋን ያለችው ምንድን ነው? ደውላ አንተን እሷ faint በላች ሞል ውስጥ ሌባዋ ፊት ለፊቷ መታ ስታያት፣ ከዛ እራሷን ካወቀች በኋላ ሆስፒታል ነቅታ ደህና ከሆነች በኋላ ደወለች እና ታሜ ሌባዋ እኮ መታ ፊት ለፊቴ ቆመች ስትልክ I know አውቃለሁ። ታዲያ ዋስ
No አላልኩም። እንዱም እኔ
ነፃ ወጣች ማለት አይደለም።
እንደውም አንዱ ልጅ አናግርሃለች፣ አንዱ ልጅ አናግርሃለች ካስታወስክ፣ ተው እኔ ልጅቷ ብር የላትም፣ ግን እኔ ብር እንትን ልበልና ጠበቃ እንያዝ እንዴት ሊወጡ ይችላሉ ብላ
እንደዚህ ነው
ማን ነው የደወለልሽ?
አስታውስ በደንብ አናግርሃለች። አንድ
ማናት? ማናት? ማን ስለ አንቺ ጉዳይ ያወራኛል?
በእኔ ስልክ ስልኬን ወስዳ።
እሺ አሁን የሆነ ጊዜ እንደዚህ ስትይ ምን ነበረ ያልኩሽ? እንደውም ቪዲዮ መቅረጽ ስለማትቺ live ግቢ፣ ቲክቶክ live ግቢ። ማንኛውም ሰው ቢመጣብሽ already አንቺ live ነሽ። ስለዚህ አንቺ አውቀሽ የቀረስሽው ሰው የለም ብዬሽ አልነበረም እንዴ? ዝም ብለሽ live ግቢና አንድ ሰው ቢመጣ خلاص ድምፁን ማንነቱን ሁሉም ይወጣል። እኔ እህቴ ከጎንሽም ነኝ። አሁንም ምንም ሺ ነገር ማለት እሷ እቺ ማለት حسبي الله ونعم الوكيل በልጆቿ ነው የምታገኘው። አሁን እንድትደሰት አልፈልግም።
ይህንን ነገር እያየች እየሰማችን ከሆነ እኔ መቼም አላውቃትም ሲጀመር።
አሁንማ ዓለም ከጎኗ ነው። በዚህ ሰዓት አሁን ዓለም ከጎኗ ነው። የዓለም ሕዝብ ከጎኗ ነው።
ረብል ዓለሚን ከዛም በላይ ማለት ከሷ ጎን ነው ወላሂ። ግን እኔ ደግሞ በማላውቀው ነገር ደግሞ እዚህ ጋር በጥርጣሬ እህቴ አንቺ ማለት አሁንም በጥርጣሬ ለምን እንደዛ አደረገ? እኔ አንድ ቀን ማለት ስለከፈትኩት ወላሂ እኔ ለአንቺ ጥቅም ነው አንቺን account እንዲከፈትልሽ ቀጠሮ እንድትገቢ ፍርድ ቤት ነው ማለት ነው። ባስሽን okay፣ እኔ ሐቅ ኢንሻአላህ ይወጣል። ባይወጣ በዱንያ በአኽራም ይወጣል። አሁን እኔ ቪዲዮ ማለት ከፍትና ቁርአን እምላለው ማለት ነው። እዚህ 20,000 ሰው ፊት ለፊት ሙሽ ለሰው ብዬ ሳይሆን ለረብል ዓለሚን ብዬ ነው። ሌላ ደግሞ ከአሁን በኋላ እባካችሁ ማንንም ሞትኩኝ እንደዚህ ሆንኩኝ ማንም እኔ ጋር እንዳይመጣ። አንድ መጣው ሐቢቢ።
ቁርአን ግን ከባድ መሆኑን ታውቃለህ። ለአንተ አልነግርህም።
ከሆነ ከሰው
Of course አውቃለሁ። ከአንተ በላይ ማለት እኔ አላህ መፈራ ሰው ነኝ።
ጥሩ።
አውቃለሁ።
Okay። ቁርአን ትልቅ ነገር ነው። ቁርአን መንታት ማለት ከባድ ነው። ሐቀኝነትህን ለማረጋገጥ ነው ቁርአን የሚመታው። ሐቀኛ ስለመሆንህ ሙሉ በሙሉ ስትተማመን ነው። ያጠፋሃል። አንተም ብቻ አይደለም ዘርህን ሁሉ ያጠፋሃል። ቁርአን ከባድ ነው። እኛ ቁርአን ከመታ እናምንሃለን። ስምንም ስላጠፋን ይቅርታ እንልሃለን። ችግር የለብንም።
ረዋን፣ አንቺ ፈቃደኛ ነሽ በቁርአን እንዲምል? አዎ፣ አንቺ ልቦናሽ እያወቀው በቁርአን ቢምል እሱ የሆነ ነገር ቢሆን አንቺም እኔም እንጸጸታለን። አንቺም ደግሞ እንዲምል በማድረግሽ ከተጠያቂነት አታመልጭም ከፈጣሪ። ስለዚህ
እሷ ምንም አትሆንም።
አይ፣ የህሊና ጸጸት የሚባል ነገር አለ። ህሊና አለን እኛ።
አንድ ልጅቷን አሁን አላቃትም ስላለ ላብራራ ነበር። ያውቃታል።
Please, take your mic። አላስወራም አሉሽ። እኔ ምን አባቴ ላድርግ? የግል ጸብ አለባቸው መሰለኝ። አንቺ አውሪ፣ ችግርሽን ተንፍሺው፣ አውሪው፣ ጥያቄሽን ሁሉ ጠይቂ። ጮክ ብለሽ በይና ጮክ በይ፣ ድምፅሽ አይሰማም።
እሱ አለ እንዲመልስልኝ ታምራት አለ።
ታሜ እየጠየቀችክ ነው። አዎ ይኸው ይመልስልሻል። ጠይቂው ታሜ። ባለቤቷ ግን
Mute ነህ፣ ቆይ፣ mute ነህ፣ ቆይ፣ mute ነህ፣ mute ህን አንሳው።
እሺ።
እሷ ልጅቱ ትናገር።
ቆይ እንዳትጠይቅሽ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን አምጥቻለሁ።
ቆይ።
ሰዒድ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅክ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እስኪ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጭኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ ነሳሪ ስንመጣ ሴትዮዋ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው። እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረስ እንደውም አልሐምዱሊላህ ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው፣ እባክህ ምን ላይ ደረስክ? እስካሁን ድረስ አለ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትዮዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብሩን እሰጣለሁ ወይም ከእናንተ ጋር መደራደር። እንደውም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላቅም፣ ማንነቷን አላቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንድዘጋ ነው።
No, no, no፣ እንደዘጋው ደግሞ ይኸውልሽ፣ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከረብል ዓለሚን ነው የምታገኘው። እሺ፣ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ፣ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين ረብል ዓለሚን እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ፣ እምላለሁ እኔ ሀቢባ እኔ
Already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብክ፣ አትማል፣ ተው አንተ የልጆች አባት ነህ።
ሀቢባ ሀቢባ፣ እኔ ማልኩኝ፣ እንዱም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው፣ ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ አዳምጪኝ።
አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ፣ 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 እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እንደዛ ሰዎች አላቃችሁም፣ ተገናኛችሁ
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩክ። ይሄንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን አልፈቀደችም።
ሀቢባ፣ እኔ እጅ የለሁበትም።
እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን something
No፣ እኔ አልሆንም። እኔ ሐቅ አለ። No, no, no፣ እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ፣ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም የራቢያ እህቴ ማለት ነው።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ አይደለም።
እጅ የለበትም። ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲጎዳት ነገር እጅ የለብኝም። حسبي الله ونعم الوكيل ከረብ ከእናንተ በላይ ረብል ዓለሚን አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጡ፣ ይሄ ሰው okay እሱ ከፈትልሽ ሊሆን ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ፣ ከረብል ዓለሚን አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረኩትን ነገር
ተረጋጋ፣ ተረጋጋ። ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለእኔ የምትምለው በቁርአን
አንተ ሐቅህ እንዲወጣ መማሉን ፈልገኸው ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላ
በቃ እንደዛ ነው የምንፈልገው። ሀቅ እንደወጣ ነው የምንለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
አዎ፣ ሐቂ እንዲወጣ ነው።
ሀቅ አይኸውልህ፣ አንድ ነገር
ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦ ፋኖ አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ፣ ምን እንትን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩኝ የምምለው ለእኔ ነው።
ሰዒድ፣ ሰዒድ፣ ሰዒድ። ሙስሊም ነን። ሰዒድ፣ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟችሁ ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለው። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆንላቸዋል። ሐቢባ እህቴ።
አለ እኮ okay፣ ተረጋግተህ
ታመጣለች። አሁን በቁርአን መማል አያስፈልግም።
እህቴ፣ እኔ ማለት እንደነገርኩሽ ሐቢባ፣ አንቺም እህቴ ነሽ፣ ታናሽ እህቴ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሰዒድ አንተም ወንድሜ ነህ። ግን የዛው ጊዜ ማለት እንደተሰማኝ ተቀይመህኛል። ለምን እንደዚህ አመጣሁ ጉዳዩ ምናልባት ልትል ትችላል። እኔ ከማንም ጋር ጸብ የለብኝም። እኔ ወላሂ አልዓዚም ወላ ሃይማኖት የምለይ ሰው አይደለሁም፣ ወላ ዘር ወላ ምንም ነገር። ሁላችሁም ማለት ወንድሞቼ እህቶቼ ናችሁ። ሐታ ራቢያ ማለት ከዛም በላይ እሷን ታውቀዋለች፣ እሷም ታውቀዋለች።
አንድ ጊዜ እኔ ስራ ላይ ስለሆንኩ አንድ ጊዜ ልናገር። እኔ ወላሂ አላህ ምስክሬ ነው። በአንተ ምንም እኔ እናንተ ምንም የሚያገናኘን ነገር የለ፣ ቂምም የለ።
አስቧል። እኔ መስሎኝ ነው የዛን ጊዜ የእርዳታ የተሰበሰበለት ለምን ጠየቁህ?
ያ ደግሞ ትክክል ነው። በትክክል ጥያቄ ተጠይቋል። በትክክል ጥያቄውን ጨርሻ።
ሌባዋን ማን ነው በዋስ ያስፈታት?
ይኸውልሽ እኔ ማለት እንደተረዳሁት እቺ ሌባዋ ማለት ስሟን ያው ሁላችሁም ታውቃላችሁ።
ብዙ ስሟን ፎቶ
ያ አውቃለሁ፣ ከነ ፎቶዋ፣ ፓስፖርቷ፣ ሁሉንም ነገር አለኝ። ግን ይኸውልሽ እኔ አላቅም። እሷ ማለት ብዙ ሰው አላት ይመስለኛል። ይህንን ነገር የተረዳሁት ከመጀመሪያ ነው፣ ከእህቴ ማለት ነው። ለዛ ነው እኔ ቶሎ ማለት ብዙ ጊዜ ከእሷ ጋር ከሷ ጎን ነው ማለት የምሆነው። እኔ በየቀን ማለት ራቢያ ጋር መሄድ አልችልም። ለምን? አንደኛ ስራ ነኝ። ከዛም በኋላ እኔ የምኖረው አጅማን፣ እሷ ደግሞ ዱባይ። በየቀን ከእሷ ጋር መሄድ አልቻልኩም። መጨረሻ ላይ የሁለተኛ case ማለት ነው የራቆት ነገር እኔ እስከ case ኡ እንደተከፈተላት ከዛም በኋላ እህቴ ጠበቃ እዚህ ጋር ካስፈልግሽ እዚህ ጋር ማስያዝ ትችያለሽ። ግን የመጀመሪያው ስለ 50 ሺህ ድርሃም already ፍርዱን ስላገኘች አልሐምዱሊላህ እፈይ ብዬ ነው። ግን የሁለት
አያስፈልግሽም ነው ያልካት ታሜ፣ መያዝ ትችያለሽ።
No, የመጀመሪያ no, of course ሐቢባ፣ አንቺ አልተረዳሽኝም። ሁለት case ማለት የተለያየው ነው። የመጀመሪያ case already ተፈረደላት።
አንተ case ኡን mention ሳታደርግ ረዋን ጠበቃ አያስፈልግሽም አልካት። ሙሉ ለሙሉ ስላመነችክ ጠበቃም አልፈለገችም፣ ተዘናጋች። ከዛ የሆነ ሰው ማን እንደሆነ እያጣራን የሆነ ሰው በዋስ ሌባዋ እንድትፈታ አደረገ።
ይኸውልሽ በዋስ አሁን የሚፈቅድላት እህቴ፣ አሁን እኔ አላቃቸውም እነዛ ሰዎች፣ ግን በዋስም ከተፈቀደላት ከመንግስት ነው የሚፈቅድላት። مش ታምራት ስላለ ወላ ሐቢባ ስለሄደች በዋስ ማለት የሚወጣ ካለ option ካላችሁ መንግስት ነው የሚፈቅድላችሁ። ገባሽ? ግን አሁንም የምነግርሽ ነገር ማለት ነው የመጀመሪያ case እኔ ያልኳት ጠበቃ አያስፈልግሽም፣ እውነትም አሁንም እላታለሁ አያስፈልጋትም። ለምን ጠበቃ ዝም ብላ ነው የምትከፍለው? ለምን ፍርድ አግኝታለች። 47,000 እንዲሰጣት ተፈረደላት ነው። ለዛ ነው እኔ ማለት ጠበቃ አያስፈልግሽም አልኳት።
ያለው ፍርድ አሁን እሷ ገልብጣ ሌላ ፍርድ ይዛለች። ለነሳሪ አልሀበሻ ያሳየችው ፍርድ ሌላ ነው።
እኔ እሱን አላውቅም። ምንድን ነው የሌላ case?
የጨራረሰችው ጉዳይ አለ። የቪዲዮንም ጉዳይ ዘግተዋለች። ፋይሉን ወንድሜ ነፃ ነው ብላ ዘግተዋለች። ምንም ነገር ሳላቅ
በዚህ ነገር ስለዚህ እነሱ ጠበቃ አስያዙ። ለምንድን ነው ታውቃለሽ? አንቺም ትዝ የሚልሽ ፖሊሶቹ ምን እያሉ ነበረ? መጀመሪያ እኔ አሰንከፍት በማን ቁጥር ነው የተላከው? በራስሽ ቁጥር ነው አሉሽ። ያኒ አንቺ
ልታውሪ ነው
አይደለም ሀቦኔ ልውጣ። ያኒ በዚህ ነገር አይመለከተኝም።
አዎ ጨርሰሻል እንጂ ሳሪ።
አመሰግናለሁ። መልካም ጊዜ ይሆንላችሁ። በዚህ ነገር ስለማይመለከተኝ ብዬ እሺ።
እሺ ሀቢባ።
ረዋን ቀጥይ ለታሜ።
Okay አሁን ምን የት ነበረን የምናወራው? ረሳሁት።
እያወራን የነበረው እሷ አንተ ጠበቃ አያስፈልግሽም ብለሃት
እኮ ያ እውነት ነው።
ብላ
አሁን صح okay አስታወስኩኝ። ፖሊሶቹ ምን አሉ?
ፋይሉን ሙሉ ለሙሉ ያስከው አንተ ነህ። ለአንተ ብቻ ነው አምና ጉዳዩን ያስረከበችው። ስለዚህ
እሺ ምን እሺ እሷ በሷ በኩል አሁን ምንድን ነው ማለት የጎደለባት?
ዘጋችብኝ። የብሩን ጉዳይ ደግሞ የቪዲዮን ጉዳይ ፋይሉን ዘጋችብኝ። እንዴት እንደዘጋችው ፈጣሪ ይወቅ። Already ፖሊስ ስልኬን ወስዶ መርምሮ እኔ ጋር እውነት እንዳለ ቪዲዮ እንደተላከልኝ አውቆ አምኖበት ወደ ኒያባል አማ አስተላልፎኛል። ኒያባል አማ ፖሊስ አያስተላልፈኝም። ኒያባል አማ ስልኬን check ሳያደርግ ሳያረጋግጥ እዛ ወስደውኝ ፋይሉ።
እሺ አንድ ጥያቄ ልጠይቅ። ይህን ደረጃ ያደረሰሽ ከረብል ዓለሚን በኋላ ማን ነው? ሐቁን ተናገሪ እህቴ። ረብል ዓለሚን እዚህ ጋር ሰው ስለሆነ ሳይሆን ረብል ዓለሚን ስለሚጠይቅሽ ነው።
አብረን ሄደናል፣ አብረን ሄደናል። አብረን ሄድን ቀን ግን ተመልሰን ነው የመጣ ነው ስላላገኘ ሰው።
No፣ እኔ ያላገኘሽብኝ ምክንያት حبيبتي እኔ ማለት يعني ባለ ትዳር ነኝ፣ ልጅ አለኝ፣ ብዙ ነገር
በሁለተኛው ቀን በሶስተኛው ቀን ሄጄ ተመላልሼ ነው እዚህ ደረጃ።
እኔ ማለት በየቀን ከአንቺ ጋር መሄድ አልቻልኩም። ይሄንን ግን በስልክ ማለት አልፎ አልፎ እየደወልኩልሽ አንቺም ታውረኛለሽ። ምን ላይ ደረስሽ እህቴ? የምጠይቅሽ እኔ ነኝ። صح ولا لا? Misunderstand ከሆነ أنا حلفت بالله العظيم أقسم بعزة الله وجلال الله ያቺ ሴትያ ወላ ወንድሟን ወላ ባለቤቷን ፊታቸውን እንኳን በህይወቴ አይቼ አላቅም። أقسم بعزة الله ስልክ ቁጥራችሁ ተደውሎልኝ ወይም አውርቻቸውም አላቅም። አንቺ ይህንን ነገር ማመን ከፈለግሽ እህቴ እመኒ፣ ካልፈለግሽ እኔ ምንም ማድረግ አልችልም። እዚህ ጋር እኔ ከረበል ዓለሚን ፊት ለፊት የምናገረው ነገር ነው። ለሰው ወይም የሆነ ነገር ፈርቼ አይደለም። አሁንም አንቺም ታሳዝንኛለሽ። ለምን ያየሁትን ነገር እኔ ነኝ ከአንቺ ጋር ነኝ። ገባሽ? حسبي الله ونعم الوكيل ሁሌ ማለት እያልኩሽ አልነበረም እንዴ? ስለ እነዚህ ሰዎች በልጆቿ ታገኘዋለች። አሁንም እዚህ ጋር أكيد አለች፣ ቁጭ ብላ እየሰማች ነው።
እድሉን ስጣት ትንገርህ እና ጥያቄህን ትጨርስና ከዛ አንተ ትመልስላታለህ።
እሺ
ረዋን አትፍሪ፣ አንቺ feel የሚሰማሽን ነገር ታሜ በድሎኛል የምትይው ነገር ጠይቂው።
ኧረ እንደፈለግሽ
UAE pass ሽን ለእሱ አስረክበሽ ፋይልሽን እሱን አምነሽ ስትከታተዩ ስትጠብቂው እንደነበረ ከዛ ጠበቃ እንደሚያስፈልግሽ ሳይነግርሽ እነሱ ተፈተው ሳይነግርሽ አንቺ ፊት ለፊትሽ መታ ደንግጠሽ ሆስፒታል ገብተሽ ከዛ ከነቃሽ በኋላ ደውለሽለት ሌባዋ እኮ ተፈታ ፊት ለፊቴ ሱቄ መጣችና ራሴን ስቼ ሆስፒታል ገብቼ ደህና ሆኜ አሁን ነው የምደውልልሽ ስትይው እናውቃለሁ ትፈታ ተፈታች፣ በዋስ ተፈታች፣ በዋስ እኮ ነው የወጣች፣ በዋስ ወጣች ማለት ነፃ ወጣች ማለት ነው ብሎ ነገሩን እንዳቀለለብሽማ በዋስ ማን አስፈታት የሚለውን ነገር እንዳላወቅሽ።
አላቅም። በዋስ ማን እንዳስፈታት አላቅም። Case ኡን እንዴት እንደቀየረችው አላቅም። አሁን በየወሩ 2500 ፍርድ አስፈርዳለች። ይሄኔ አላቅም። የለም እኔ ጋር ያለው ሙሉ ብር ትክፈል፣ አንድ ወር ትታሰር፣ ከዚህ ሀገር deport ትደረግ ነው የሚለው እኔ ጋር የተሰጠኝ ፍርድ። እሷ ጋር ያለው ፍርድ ደግሞ ሌላ ነው። ይሄ እንዴት ሊሆን ቻለ? እንዴት ሊሆን ይችላል?
አንቺ ሳታውቂ ይግባኝ እንድትጠይቅ ያደረጋት ሰው አለ?
ማን?
አንቺ ጋር ያልሺው ፍርድ ትክፈል ብሩን ከዛ ከሀገር ትውጣ፣
አንድ ወር ትታሰራለች፣ ከዛ deport። አይተኸዋል አይደል? ታሜ ክስ ፍርዱን እንትን አይተኸዋል።
ይሄን
ፍርዱ አሁን ማንበብ ከፈለግሽ
እሷ ጋር ያለው ፍርድ ደግሞ ሌላ ነው።